በጥንት ዘመን ምድር ላይ ታላቅና ገናና ስልጣኔ እንደነበረ የተለያዩ የዓለማችን የታሪክ ጸሐፊዎች፣ ተመራማሪዎችና ፈላስፎች ስለጠፋ ታላቅ ስልጣኔ ከጥንት ጀምረው ተናግረዋል። አሁንም በጊዜያችን እንደ ሆሊውድ ባሉ ትላልቅ የፊልም ኢንዱስትሪ በዋናነት የሚሰሯቸው ስራዎች አብዛኞቹ በሚባል ደረጃ ከዚህ ምድር ላይ ጠፍቷል ከሚባለው ታላቅ ስልጣኔ ጋር በተያያዘ በርካታ ፊልሞችን እንደሚሰሩ ይታወቃል። ለመጥቀስ ያህል Uncharted፣ Atlantis፣ The Lost City፣ Indiana Jones፣ Stargate እና ሌሎችም በርካታ ፊልሞች ተሰርተዋል። በርካታ መጽሐፍትም ተጽፈዋል። ስልጣኔ ወይንም ጥንታዊ ስልጣኔ ሲባል ሀገራችን ኢትዮጵያ ወደ አእምሯችን መምጣቷ የማይቀር ነገር ነው። የውጭ የታሪክ ጸሐፊዎችም ይህን እውነታ በሰፊው ገልጸውታል። ለአብነት ያህል ከልደተ ክርስቶስ በፊት የነበረው ሆሜር በጻፈው ኦዲሴ ድርሰቱ ላይ በኢትዮጵያ የሚኖሩ ሕዝቦች እጅግ የተራቀቁ፣ እጅግም ኃያላን፣ የሚያማምሩና የተከበሩ ሕዝቦች ናቸው ሲል ስለ ጥቋቁሮች ሀበሾች ዘመን ተሻጋሪ እውነታን አጋርቷል። ይህ ብቻ ሳይሆን ኢትዮጵያ የገነት ሀገር ሕዝቦች በማለት ጽፏል። ፍራንሲስ ቤከንም አዲሲቷ አትላንቲስ በማለት ኢትዮጵያን ገልጿታል። ይህ ጉዳይ ያነሳነው ስለ አትላንቲስ ስልጣኔ ስንመለከት አድማጮች በዛውም አትላንቲስ ከኢትዮጵያ ጋር ያላትን ታሪካዊ ግንኙነትና ቁርኝት ለማስገንዘብ ነው። ውድ የአክሱም ቲዩብ ቤተሰቦች እንደምን ቆያችሁ እያልን በዛሬው መርሃ ግብር ስለጠፋችው ስልጣኔ ወይንም በብዙሃኑ አትላንቲስ ተብላ ስለምትታወቀው ስልጣኔ የተለያዩ ጉዳዮችን የምናይ ይሆናል። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ሁኑ። የአትላንቲስ ስልጣኔ ከምድር ላይ እንደጠፋ ለመጀመሪያ ጊዜ በጽሑፉ ያስተዋወቀው የግሪኩ የሕግ አዋቂና ፈላስፋ የሆነው ሶሎን ነበር። ሶሎን ቅድመ ልደተ ክርስቶስ በ638 ዓመተ ዓለም በግሪክ ተወልዶ በተወለደም በ80 ዓመቱ ከዚህ ዓለም በሞት የተለየ ሰው ነው። ሶሎን በሕይወት በነበረበት ወቅት ከግሪክ ተነስቶ ወደ ግብፅ ጉብኝት አድርጎ እንደነበረ መረጃዎች ይጠቁማሉ። ይህ የሕግ ባለሙያና የታሪክ አዋቂ ፈላስፋ ወደ ግብፅ ከሄደ በኋላና ጉብኝትም ባደረገበት ሰዓት በወቅቱ በግብፅ የነገሱ ነገስታት ለሶሎን የተለያዩ በሄሮግራፊክ ላይ የተመዘገቡ ጽሑፎችንና ልዩ ልዩ የስልጣኔ መዛግብቶችን እንዳስጎበኙትም ይነገራል። እርሱም በጉብኝቱ ወቅት ብዙ ነገሮችን ከግብፃውያን መዛግብት ላይ እንደተመለከተና እንደተረዳ ታሪክ ይመሰክራል። ሶሎን በዚህ የጉብኝቱ ሰዓት ነበረ በግብፅ ከተመለከታቸው የሄሮግራፊክና የድንጋይ ላይ ጽሑፎች እንዲሁም በርካታ ጥንታዊ መዛግብትን እንደ መነሻ በመውሰድ ነበር ለመጀመሪያ ጊዜ ከምድር ላይ የጠፋ ጥንታዊ ስልጣኔ እንደነበረ የገለጸው። እዚህ ጋር ልብ ማለት ያለብን ነገር የግብፅንና የኢትዮጵያን ታሪካዊ አንድነትና ትስስር ነው። እኛ ኢትዮጵያውያን መገንዘብ ያለብን ጉዳይ ግሪኮች፣ ጣሊያኖችና ምዕራብ አውሮፓውያን የኛ ነው ብለው የሚኩራሩበት ፍልስፍና፣ ሳይንስ፣ hieroglyphs፣ ስነ ጽሁፍ፣ ሂሳብ፣ ስነ ጥበብ፣ ስነ መለኮት፣ engineering፣ ጂኦሜትሪ፣ ስነ ህንፃና ስነ ፍጥረት እንዲሁም ሌሎችም እውቀቶችና ጥበብን ግብፅን የመሰረቷት ኢትዮጵያውያን ለግብፅና ለሌላው ዓለም ያበረከቱት አስተዋጽኦች ናቸው በማለትም በዚህ ጉዳይ በሰፊው ፕሮፌሰር ፍቅሬ ቶሎሳ በመጽሐፋቸው ጽፈዋል። ሶሎን ጉብኝቱን ካጠናቀቀ በኋላ ግን ወደ ሀገሩ ወደ ግሪክ ተመልሷል። ይህንን የጠፋውን ስልጣኔ ለሀገሩ ሰዎች ለግሪካውያን አስተዋውቋል። ሶሎን በግብፅ ያሉ ታላላቅ ፒራሚዶችንም ጭምር የሰሩት በሰዓቱ ጠፋ የተባለውን ስልጣኔን በምድር ላይ የመሰረቱት ቀደምት ሰዎች እንደነበሩም ተናግሯል። ይህም ማለት እስካሁን ድረስ በምድራችን ላይ የተገነቡት ዓለም በሙሉ የሚያደንቃቸውና እንዴት ተሰሩ የሚለውን እስካሁን መፍትሄ ያላገኘላቸውን ታላላቅ ግብፃውያን ጥንታዊ ግዙፋን ፒራሚዶች የገነቡት በወቅቱ ያንን ድንቅ ስልጣኔ የመሰረቱት ጥንታዊ ቀደምት ህዝቦች ናቸው ብሏል። ሶሎን ምንም እንኳን እኒህን የተጠቀሱት መረጃዎች በሰዓቱ ይፋ ቢያደርግም ስልጣኔው ከምድር ላይ እንደጠፋ እንጂ ስልጣኔው መቼና እንዴት እንደጠፋ ከዛም አልፎ በምን በምን ምክንያት እንደጠፋ የተናገረው መረጃ አልነበረም። ወደ ሌላኛው መረጃ ስንሄድ ከሶሎን በፊት በግሪክ ከተነሱት ታላላቅ ፈላስፎችና ምሁራን እንዲሁም ጠቢባን መካከል አንዱ የሆነው ፕሌቶ ነበር። ፕሌቶ ይህንን የሶሎንን ሐሳብ እንደ መነሻም በማድረግ ከሶሎን በተሻለ መልኩ ነገር ግን እውነት በማይመስል አቀራረብ ልብ ወለዳዊና ምናባዊ ፈጠራ በሆነ መልኩም በጭውውታዊ የሥነ ጽሑፍ ዘይቤ ከምድር ላይ ስለጠፋው ታላቅ ስልጣኔ በስፋትና በዝርዝር አስቀምጧል። ፕሌቶም ከእርሱ በፊት የነበረውን የሶሎንን ታሪክ በመጥቀስ ስለጠፋው ታላቅ ስልጣኔ በስፋትና በዝርዝር አብራርቷል። ከላይ ለመጥቀስ እንደተሞከረው ፕሌቶ ስለጠፋው ስልጣኔ በጭውውት መልኩ ሁለት መጽሐፍትን እንደጻፈና የአንዱ መጽሐፍ ገጸ ባህሪ ቲሚየስ የተባለው ሲሆን በሌላኛው መጽሐፉ ላይ ደግሞ ክሪቲየስ በተባለ ገጸ ባህሪ አማካኝነት ስለጠፋው ስልጣኔ ሰፋ ያለ ሀሳብን አንስቶ እንደነበረ ይታወቃል። ምናልባትም ፕሌቶ ስለጠፋው ስልጣኔ በስፋትና በዝርዝር ማስቀመጡ ቢታመንም ነገር ግን በአጥኚዎች ዘንድ ይህ ታሪክ እውነት ነው ወይስ ምናባዊ ድርሰት ነው የሀሳብ ክርክሮችን ማስነሳቱም አልቀረም። ፕሌቶ በግሪክ ከነበሩ ጠቢባንና ፈላስፎች ውስጥ በዋናነት የሚጠቀስና ታማኒነት የነበረ በመሆኑ እርሱ የሚጽፋቸውና የሚናገራቸውን ጉዳዮችም ቦታ ይሰጣቸው ነበር። በዚህም ምክንያት አንዳንዶቹ የታሪክ ተመራማሪዎች ጉዳዩ ምናልባት ፈጠራ ቢሆንም ሰዎች በእነዚህ ምክንያቶች ፕሌቶን ስላመኑት ተቀብለውታል ብለው የጻፉ አሉ። ሶሎን አንድ ታላቅ ስልጣኔ ከምድር ላይ እንደጠፋ ይፋ ቢያደርግም ያ ስልጣኔ በስም ምን እንደሚባል፣ መቼና እንዴት እንደጠፋ እንዲሁም ከመጥፋቱ በፊት የት ቦታ፣ ሀገር፣ አህጉር ይገኝ እንደነበር ያደረገው ግልጽ የሆነ መረጃ አልነበረም። ይህንን የጠፋ ስልጣኔም ለመጀመሪያ ጊዜ ለዓለም ስያሜ ሰጥቶ ያስተዋወቀው ታሪክ መዝገብ ውስጥ እንደምናገኘው ፕሌቶ ነበር። የስልጣኔውን ስምም አትላንቲስ እንደሚባል ከምድር ገጽ እንደጠፋ ፕሌቶ አሳውቋል። ይህንን ታሪክ የጻፈውና ያስተዋወቀው ከክርስቶስ ልደት በፊት በ36 ዓመተ ዓለም ሲሆን ይህ ማለትም ከ2000 ዓመታት በፊት ገደማ እንደማለት ነው። ፕሌቶ ስለጠፋው ስልጣኔ ባስተዋወቀበት ወቅት ያ ታላቅ የሚባለው ስልጣኔው ከጠፋ እርሱ በነበረበት ሰዓት ሲናገር ከእርሱ በፊት ማለትም ፕሌቶ ከመወለዱ 9000 ዓመታትን እንዳስቆጠረ በስነ ጽሑፉ ውስጥ አስፍሯል። ይኸውም አጠቃላይ አሁን እኛ እስካለንበት ድረስ ስልጣኔው ከምድር ላይ ከጠፋ በአጠቃላይ ወደ 11,000 ዓመታትን አስቆጥሯል። ከላይ እንደቀረበውም ይህ ስልጣኔ መቼ እንደጠፋ ብቻም ሳይሆን ስሙም አትላንቲስ በሚለው ስያሜ ካወቅን አሁን ደግሞ ይህ አትላንቲስ የተባለው ስልጣኔ የት ቦታ ይገኝ እንደነበር የሚከተለውን እንመልከት። ስልጣኔው እንዴት ጠፋ የሚሉት ሀሳቦች ወሳኝና ልናውቃቸው የሚገቡ ጉዳዮች ናቸው። ይህ ብቻ ሳይሆን የጠፋበትን ምክንያት ምንድን ነው የሚለው ሌላኛው መታወቅ ያለበት አሳሳቢ ጉዳይ ነው። ስለዚህ ፕሌቶ እንደሚለው ከሆነ የስልጣኔ የጠፋው በአንዲት ቀንና በአንዲት ማታ ድንገት በተፈጠረም የምድር መንቀጥቀጥና በዝናብ፣ በጎርፍ፣ በመብረቅ በእነዚህ የተፈጥሮ አደጋዎች ምክንያት አትላንቲስ የተባለው ታላቅ ስልጣኔ እንደጠፋና ከውቅያኖሱ ስር እንደሰጠመ ተናግሯል። በሌላ በኩል ደግሞ ይህ ስልጣኔ ከመጥፋቱ በፊት ይገኝበት የነበረውን ቦታ ሲጠቁም የአትላንቲክ ውቅያኖስና የሜዲትራኒያን ባህር የሚገናኙበት ቦታ ላይ ነው በማለት አስፍሯል። አትላንቲስ የሚለው ቃል ዋና ትርጉም የአትላስ ደሴት እንደማለት ሲሆን አንዳንዶቹ በውሃ ላይ የነበረ የደሴት ከተማ ማለት ነው ብለው ይተረጉሙታል። አትላስ ከጥንት የግሪኮች የአማልክት ውስጥ አንዱ ሲሆን ይህም ከግሪኮች አማልክት መሃል ትልቅ ቦታ ከሚሰጣቸው ውስጥ አንዱ የሆነው የፖሴይዶን ልጁ ሲሆን በአትላንቲክ ውቅያኖስ ላይ ሾሞት ነበር። አትላንቲስ የሚለው ስያሜ የመጣው ከዛ እንደሆነ ይታመናል። በሌላ በኩል ፕሌቶ የስልጣኔ ከምድር ላይ ከመጥፋቱ በፊት እጅግ በጣም ገናና መንግስት እንደነበርና መላው ዓለም ጠቅልሎ እንደሚያስተዳድር ፕሌቶ በጽሑፉ ላይ ጠቅሷል። የአትላንቲስን ስልጣኔ የሚመሩት ነዋሪዎቹም እጅግ በጣም የማሰብ አቅማቸው ወይንም ንቃተ ህሊናቸው አሁን በዚህ ምድር ላይ እንደነሱ አይነት ፍጡር እንደሌለ እጅግ በጣም በዲሞክራሲያዊ አስተዳደራቸውና በስነ ህንፃ ግንባታቸው ታዋቂዎችና ገናና እንደነበሩ፣ የመርከብ ላይ ተጓዦች እንደነበሩም ጭምር። ያም ብቻ ሳይሆን የውሃ ላይ ጉዞንም ያስተዋወቁና የጀመሩት እነዚህ የአትላንቲስ ባለቤቶች እንደሆኑ መረጃዎች ያሳያሉ። በአጠቃላይ አትላንቲስ ህዝቦቿ በአስተሳሰብ አድማሳቸው የመጠቁ፣ በስነ ህንፃ ግንባታቸው የተራቀቁ፣ በቴክኖሎጂያዊ ውጤታቸውም እስካሁን ማንም ያልደረሰበትን ቴክኖሎጂ ሰርተው ያለፉ፣ አሁን ግን የተሰወሩ እጅግ በጣም የስልጣኔ ፋና ወጊዎችና ጀማሪዎች እንደሆኑ ይታመናል። ምናልባት ይህን ስንሰማ የታሪክ አዋቂው ሄሮድተስ ጽሑፍ ወደ አእምሯችን ይመጣ ይሆናል። ሄሮድተስ እንዲህ ብሎ ጽፏል። ኢትዮጵያውያን ከዓለም ሁሉ ህዝቦች በመልክ እጅግ የተዋቡና ቁመተ ረጃጅሞች ናቸው። ከእነርሱ መሃል በጣም ረጅምና ጠንካራ የሆነውን መርጠው ያነግሳሉ። እድሜያቸውም 120 ወይም ከዚያ በላይ ይደርሳል። ስጋን ቀቅለው ይበላሉ፣ ወተት ይጠጣሉ። ለሬሳ ክብር ስለነበራቸውም እንዳይፈርስ አድርገው አድርገው በኖራ አሽገውም ባለመስታወት ሳጥን ውስጥ ያስቀምጣሉ ብሎ በሚያኮራ ሁኔታ ተናግሯል። የአትላንቲስ ስልጣኔ ዋና መቀመጫዋ የከተማዋ ማዕከል ባለሶስት ክብ ደሴት ነበረች። ይኸውም ሁለት የየብስ ክፍልና ሶስተኛው ደግሞ የውሃ ክፍል እንደሆነ ያስረዳሉ። ይህች የተዋበች ክብ ደሴት ዙሪያዋንም የተሰራውም ከሶስት አይነት የተለያዩ የከበሩ ድንጋዮች እንደሆነ ይናገራሉ። ፕሌቶ ይህም ብቻ ሳይሆን በቻለው መጠን በሰፊው ስለ አትላንቲስ ዲዛይን በዝርዝር አስፍሯል። አንዳንድ ተመራማሪዎችም ይህ የአትላንቲስ ካርታ ሚስጥራዊን ስፍራ መፈለጊያ ጠልሰም እንጂ ራሱ አትላንቲስ አይደለም፣ ወይንም አሁንም ድረስ አትላንቲስ ምድር ላይ ይገኛል ብለው የሚከራከሩ አሉ። ሌሎችም የዚህ ታሪክ መነሻ የነበረው የሶሎን ስለሆነ እርሱም ከግብፅ መዛግብት መረጃዎችን ሲሰበስብ ነበርና አትላንቲስ እዛው ቀይ ባህር አካባቢ ወይንም ሜዲትራኒያን ባህር ላይ የነበረ ደሴትና በተለያዩ የእሳተ ገሞራ ፍንዳታ በመሰሉ ተፈጥሯዊ አደጋዎች የሰጠመ እዛው አካባቢ የሚገኝ ስልጣኔ ነበር የሚሉ አሉ። ይህም አትላንቲስ ኢትዮጵያ ናት ለሚሉ ምሁራን ተስፋ ሰጪ ማስረጃ ነበር። ነገር ግን በአትላንቲክ ውቅያኖስ ውስጥ በርካታ የውቅያኖስ ፍተሻ ቢደረግም ተጨባጭ የሆነ ማስረጃ እስካሁን ድረስ ማግኘት አልተቻለም። ይህም ጉዳዩን አሁን ካለንበት በተራቀቀ ዘመንና technological advancement ጊዜ እንኳን አከራካሪና እልባት ያልተገኘለት ጉዳይ አድርጎታል። እኛም እንደ ኢትዮጵያዊነታችን ምናልባትም ታሪኩ እንደሚባለው እኛን ይመለከተን ይሆናልና የግልና ሕዝባዊ ጥቅም ያላቸውን በእውነታ ላይ የተመሰረቱ ማስረጃዎችን ተጠቅመን ስለ ጉዳዩ ጥናቶችን መስራት ይገባናል። ይህ ብቻ ሳይሆን በዚሁ በሀገራችን ኢትዮጵያም ተሰወሩ፣ ከመሬት ስር ተቀበሩ ስለሚባሉ ጥንታዊ ስልጣኔዎችና በውስጧቸው ስለያዟቸው ሐውልቶች፣ ቤተ መንግስቶችና ቤተ መቅደሶች ጭምር በርካታ መሰራት ያለባቸው ብዙ የሚቀሩ ጥናቶች አሉ። ምናልባት አንድ ቀን እነዚህ ጉዳዮች ተፈተው ኢትዮጵያም ወደ ቀደመ ስልጣኔዋ እንደምትመለስ ተስፋ እናደርጋለን። ይህንን መርሃ ግብር ለማዘጋጀት እንደ ዋቢነት የተጠቀምናቸውም ኢትዮጵያ ግብፅን እንደፈጠረቻትና እንዳሰለጠነቻት የሚል የታሪክ መጽሐፍ በፕሮፌሰር ፍቅሬ ቶሎሳና አዲሱ የዓለም ስርዓት የሚል በሻምበል አበራ ዘውዴ መጽሐፍ እንዲሁም Blacks in Antiquity by Frank Snowden እንዲሁም ሌሎች የተለያዩ website ኦችና article ኦችን ተጠቅመናል። ክቡራንና ክቡራት የአክሱም ቲዩብ ቤተሰቦች፣ የዛሬው መርሃ ግብራችን እዚህ ጋር እንፈጽማለን። እስከ መርሃ ግብሩ ፍጻሜ ድረስ አብራችሁን ስለነበራችሁ እያመሰገንን በቀጣይ በሌላ የአክሱም ቲዩብ ዝግጅት እስክንገናኝ ድረስ መልካሙን ሁሉ ተመኘን።